ሰላም ውድና የተከበራችሁ የታማኝ ሚዲያ ቤተሰቦች፣ የዕለቱን አበይት ዜናዎችን ከተመረጡ አጫጭር መረጃዎች ጋር ይዘንላችሁ ቀርበናል። በቅድሚያም አርዕስተ ዜናዎቹን እናስደምጣችሁ። ኦነግ ሸኔ ስድስት ሰዎችን አግቶ የገባበት ጠፍቷል። የኤርትራ ወታደሮች ምዕራብ ወለጋ ገብተዋል ሲል ኦነግ ሸኔ ገልጿል። በሺዎች የሚቆጠሩ ምልምሎች ስልጠናቸውን ጨርሰው የኦነግ ሸኔ የጦር ብርጌዶችን መቀላቀላቸውም ተሰምቷል። ምክትል ኢታማጆር ሹም ጀነራል አበባው ታደሰ ስለ ኦነግ ሸኔ ከሰሞኑን ምን አሉ የሚለውንም እናስደምጣችኋለን። የኢትዮጵያ መንግስት 25 የሱዳን እስረኞችን ፈቷል። ለምን? ምክንያቱን እናስደምጣችኋለን። በተለያዩ ግንባሮች አሁንም ውጊያው ቀጥሏል። አሸባሪው የህወሓት ቡድን በድጋሚ ጥቃት ከፈተ። ከአፋር ሰቆጣ፣ ከአበርገሌ አድርቃይ፣ ዋጃ፣ ጥሙጋ ግንባር የተሰሙ መረጃዎችም አሉ። ዲያስፖራውን ሊያጭበረብሩ የነበሩ ተጠርጣሪዎች በቁጥጥር ስር ዋሉ። እነዚህ ተጠርጣሪዎች የባንክ ሰራተኞች መሆናቸውም ታውቋል። እንዴት ሊያጭበረብሩ ነበር የሚለውንና እንዴትስ ሊያዙ ቻሉ የሚለውን በዝርዝር እናስደምጣችኋለን። ከኦሮሚያ የተሰማውን የእስር ዜና ጨምረን ሌሎችን በርካታ መረጃዎች ይዘናል። እስከ ፍጻሜው አብራችሁን ቆዩ። በመጀመሪያም በምስራቅ ወለጋ በሸኔ የታገቱ አምስት ተማሪዎችንና አንድ በንግድ ስራ የሚተዳደር ግለሰብን ለማስለቀቅ እየተንቀሳቀሰ መሆኑን ግብረ ኃይሉ አስታወቀ። ሸኔ አምስት ተማሪዎችንና አንድ በንግድ ስራ የሚተዳደር ግለሰብን ጨምሮ በድምሩ ስድስት ሰዎችን በኦሮሚያ ክልል ማገቱን የፌዴራል የደህንነትና ጸጥታ የጋራ ግብረ ኃይል አስታውቋል። ግብረ ኃይሉ ዛሬ ለመገናኛ ብዙሃን በላከው መግለጫ ላይ ታጋቾቹ ከአዲስ አበባ ወደ አሶሳ ሲጓዙ ምስራቅ ወለጋ ጎቡ ሰዩ ወረዳ ልዩ ስሙ ባፋኖ ተብሎ በሚጠራው ስፍራ ጥር 15 ቀን 2014 ከቀኑ 10 ሰዓት አካባቢ በሽብር ቡድኑ ታፍነው መወሰዳቸውን አመላክቷል። በሽብርተኝነት ከተፈረጀው የህወሓት ቡድን ጋር በመቀናጀት በኦሮሚያ ክልል አንዳንድ አካባቢዎች ሽብርና ትርምስ ለመፍጠር የሚንቀሳቀሱት የሸኔ ቡድን ታጣቂዎች በፌዴራል የደህንነት ጸጥታ የጋራ ግብረ ኃይልና በኦሮሚያ ጸጥታ አካላት በቅንጅት እየተወሰደባቸው ባለው እርምጃ እየተደመሰሱ መሆናቸውን መግለጫው ጠቁሟል። ይሁንና የተበታተኑት የቡድኑ አንዳንድ ኃይሎች በየዋሻውና ጥሻው በመደበቅ በንጹሐን ላይ እንዲህ አይነት አስነዋሪ አፈናና እገታ መፈጸማቸውን ነው የጋራ ግብረ ኃይሉ በመግለጫው ያመላከተው። የፌዴራል የደህንነትና የጸጥታ የጋራ ግብረ ኃይል ከኦሮሚያ ክልል ጸጥታ አካላት ጋር በመቀናጀት በቡድኑ ላይ እየወሰደ ያለውን እርምጃ አጠናክሮ እንደሚቀጥልም አስታውቋል። ታጋቾቹን የማስለቀቁ እንቅስቃሴ እየተካሄደ በመሆኑ እርምጃዎችን ተከትሎ የሚገኘውን ውጤት በቀጣይ ለሕዝቡ እንደሚያሳውቅ መግለጫው ጠቁሟል። የኤርትራ ወታደሮች ወደ ምዕራብ ወለጋ ቄለም ወለጋ ገብተዋል ሲል ኦነግ ሸኔ ገለጸ። በምዕራብ ኦሮሚያ በኦሮሞ ነጻነት ሰራዊት የተለቀቁትን ቦታዎች ማስመለስ ባለመቻሉ ገዢው መንግስት የኤርትራ ወታደሮችን ወደ ምዕራብ ወለጋ፣ ቄለም ወለጋና በቤንሻንጉል ጉሙዝ ክልል አጎራባች አካባቢዎች ገብተው እንዲዋጉ አድርጓል ሲል ኦነግ ሸኔ ገለጸ። አክሎም የፌዴራል ወታደራዊ ኃይል ሰው አልባ አውሮፕላኖችንና ሄሊኮፕተርን በመጠቀም የአየር ላይ ጥቃት በማድረስ እየደገፋቸው ነው ሲል ገልጿል። እነዚህ የአየር ኃይል ጥቃቶች በከተሞችና በመንደሮች ውስጥ በጣም ሕዝብ በሚበዛባቸው ኢላማዎች ላይ ስለሚውሉ ከፍተኛ የዜጎች ሞት አስከትሏልም ሲል መግለጫው አክሏል። የኦነግ ሸኔ መግለጫ የኦህዴድ ሸኔ በመንግስት ተቋም ላይ ለሚያደርሰው ጥፋት የሚወነጀለው እኔ ነኝ ሲል ተናግሯል። በተያያዘ ዜና በሺዎች የሚቆጠሩ ምልምሎች ስልጠናቸውን ጨርሰው የኦነግ ሸኔን የጦር ብርጌዶች መቀላቀላቸውም ተሰምቷል። የኢፌዴሪ ጦር ኃይሎች ምክትል ኢታማጆር ሹም ጀነራል አበባው ታደሰ ከቀናት በፊት በሰጡት ቃለ ምልልስ ስለ ኦነግ ሸኔ የሚከተለውን ብለው ነበር።
ከዚህ በኋላ እንግዲህ በኢትዮጵያ በኦሮሞ በአማራ ምናምን እያለ ጸረ ጎሬላ ጸረ ግጭት እያለ በረሃ እንዲሄድ ማድረግ የለብንም። በቃ ይሄን totally ለአንደኛው ክፍለ ዘመን የሚመጥን አይደለም፣ ማቆም አለብን። በዚህ ኦሮሞ ሸኔ ነኝ፣ በዚህ እንደዚህ ቅማንት ነኝ፣ በዚህ ምናምን ነኝ የሚባል ነገር አይሰራም። ከዚህ በኋላ መጥፋት አለበት። መጥፋት ማለት ምን ማለት ነው? ይሄ ትጥቅ አንስቶ በሀገር ውስጥ መዋጋት የአንደኛው ክፍለ ዘመን ስልጣኔ አይደለም። ስልጣኔው በሀሳብ ነው። ሀሳቡን ይሽጥ። አገር ናት ብሎ ካመነ በሀሳብ ነው መወያየት ያለበት። አገር አይደለችም ብሎ ግን ካመነ ግን ወደየበረሃው የሚገባ ነገር የለም። 120 ሚሊዮን ከሆነ 1 ሚሊዮን ረግፎ 119 ሚሊዮን ሰላም ማግኘት አለበት ነው የመከላከያ በኩል ሰላሙን ያግኝ።
ኃይል ገነባ ማለት ሰላም መጣ ማለት ነው።
የኢትዮጵያ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳም ስለ አየር ጥቃቱ ተከታዩም ብለዋል።
አየር ኃይል ከታጠቃቸው ቴክኖሎጂ አንጻር በፍጹም ስህተት የሚፈጸምበት አይደለም። በታጠቅነው ቴክኖሎጂ በአይናችን ነው የምናየው። የትኛው ሲቪል ነው፣ የትኛው ታጣቂ ነው፣ የትኛው ባዶ እጅ ነው፣ የትኛው መሳሪያ ይዘዋል፣ መሳሪያው ምን አይነት ነው፣ ከባድ መሳሪያ ነው ወይ ክላሽ ነው ወይ ብለን በአይናችን አይተን ነው እርምጃ የምንወስደው። አይናችን እያየ ያላማረን ነገር ካለ ትተን ነው የምንመለሰው። ሲቪል ላይ ጠላት በሚያወራው አናደርስም፣ አላደረስንም፣ ለወደፊትም አይደርስም። በጥንቃቄ ነው የምንመራው፣ በጣም በጥንቃቄ ነው የምንመራውና ይሄ በግልጽ መታወቅ አለበት።
ከግንባር በተሰሙ መረጃዎች በተለያዩ ግንባሮች አሁንም ውጊያው ቀጥሏል። ህወሓት ግጭት በማስነሳት የእርዳታ ማስተላለፊያ መንገዶችን እየዘጋ ነው ሲል መንግስትም አማሯል። ህወሓት አሁንም ትንኮሳውን ቀጥሏል። ከቀናት በፊት በአፋር መጋሌ አካባቢ ጥቃት በመክፈት ከባድ መሳሪያዎችን ጭምር ሲተኩስ ማደሩም ተሰምቷል። አሸባሪው ህወሓት በአፋር ክልል ውስጥ ገብቶ የደረሰበትን ሽንፈት ለማካካስ ዛሬ ደግሞ በኪልቢቲ ረሱ ዞን ጦርነት መክፈቱን የክልሉ መንግስት አስታውቋል። የአፋር ብሔራዊ ክልላዊ መንግስት ጉዳዩን አስመልክቶ ባወጣው መግለጫ የሽብሩ ቡድኑ በአፋር ክልል በኪልቢቲ ረሱ ዞን በኩል በአብዓላና በመጋሌ ወረዳ የከፈተውን ውጊያ አጠናክሮ መቀጠሉን ገልጿል። ምንም አይነት ሰብአዊነትና ርህራሄ ፈጽሞ የሌለው አሸባሪው ቡድን በንጹሐን ዜጎች ላይ ከባድ መሳሪያ በመተኮስ እያሸበረ ይገኛል ነው ያለው መግለጫው። ሁሌም ከትንኮሳ አርፎ የማያውቀው የሽብር ቡድኑ ለዘመናት የቆየውን በድንበር የሚዋሰኑ የአፋርና የትግራይ ክልሎች ህዝቦችን ግንኙነትም ከምንም ሳይቆጥር ሁለቱን ህዝቦች በማጋጨት የማይረባ ትርፍ ለማግኘት ሌት ተቀን እየጣረ ይገኛል። እያደረሰ ባለው ጥቃትም የአፋር ንጹሐንን ኢላማ በማድረግ የሽብር ተግባሩን በማስፋት ላይ ነው ብሏል። በዛሬው ዕለት እንኳን በኪልብቲ ረሱ ዞን በተለያዩ ቦታዎች የአፋር ክልልን ወሰን ጥሶ በመግባት በአብዓላ፣ በመጋሌ እና በበረሃሌ በኩል በከባድ መሳሪያ የታገዘ ጦርነት በመክፈት በርካታ ንጹሐንን ለጉዳት ዳርጓልም ነው ያለው መግለጫው። ይሁንና ሁሌም በማጭበርበርና በውሸት ፕሮፓጋንዳ ዕድሜውን የሚያራዝመው ጁንታው በአፋር ክልል በተለያዩ ወረዳዎች በኩል ዘልቆ በመግባት ንጹሐንን የጎዳ ቢሆንም ጥቃት እንደተፈጸመበት አስመስሎ በማቅረብ አሁንም ማደናገሪያውን እየነዛ መሆኑን ነው የተገለጸው። አሸባሪው ህወሓት በአራት ዞኖች ውስጥ በ21 ወረዳዎች ወረራ በማካሄድ የአፋር ህዝብን በአሰቃቂ ሁኔታ ቢጨፈጭፍም፣ በብዙ ቢሊዮኖች የሚገመት ሀብት ንብረት ቢያወድምም፣ በሚሊዮኖች የሚቆጠር ህዝብ እንዲሰደድ ቢያደርግም፣ ለጎረቤት ትግራይ ህዝብ ሰብአዊነት ሲባል እርዳታ በአፋር በአብዓላ በኩል እንዲያልፍ እየተደረገ ነበር ብሏል። ነገር ግን ጁንታው ለትግራይ ህዝብ እንኳን ምንም አይነት ርህራሄና ሀዘኔታ የሌለው በመሆኑ በዚሁ ቀጠና ግጭት በመፍጠር አካባቢው የግጭት ቀጠና እንዲሆንና ሰብአዊ እርዳታ እንዳያልፍ ማድረጉን በመግለጫው ተጠቁሟል። የትግራይ ህዝብም የዚህን አሸባሪ ህወሓት ቡድን በቃህ ሊል ይገባል። በግልጽ እየወጣ ያለውን ሴራውንና ተንኮሉን በመረዳት ከህዝብ የሚበልጥ የለምና እንደ ህዝብ ሊቃወም ይገባል ይላል። በውሸት ማወናበጃው ፈጽሞ ባለመታለል ለጥቂት የቡድኑ አባላት ጥቅም ሲባል የትግራይ እናቶች ልጆቻቸውን መገበር አይገባቸውም ነው ያለው መግለጫው። በአፋር በተለያዩ አካባቢዎች ወረራ አካሄዶ በሁሉም ግንባሮች ሽንፈትን አስተናግዶ የወጣው አሸባሪው ህወሓት አሁንም እንደ አዲስ በኪልቤቲ ረሱ ዞን በኩል በከፈታቸው ግንባሮች የምድር ድሮኖቹ አስፈላጊውን መከታና ማጥቃት በማካሄድ የጁንታውን እብደት የሚያመክኑ በመሆናቸው አሸባሪው ቡድን ዘልቆ ገብቶ ለመውረር ያሰበውን ኃይሉን አስቀድሞ ሊያወጣ ይገባል ሲል አሳስበዋል። በሰቆጣ አበርገሌ ግንባር ከሰሞኑን የህወሓት ኃይሎች ከባድ ጥቃት አድርሰው ሁለት ቀበሌ ሙሉ ማውደማቸውም ተሰምቷል። በቦታው ላይ የመከላከያ ኃይሎች በመግባታቸው ህወሓት ወደፊት ገፍቶ መምጣት እንዳልቻለም ታውቋል። ዛሬ ጠዋት ድረስም በቦታው ውጊያ እየተካሄደ ይገኛል። በአዲ አርቃይ በኩል የመጣው የህወሓት ኃይል በፋኖ ተመክቶ ተመልሷል። በዋጃ ጥሙጋ መስመር ከሰሞኑን የተለየ የጦርነት እንቅስቃሴ ባይኖርም ብዛት ያለው የህወሓት ታጣቂዎች በረሃብ ምክንያት እጃቸውን ለመከላከያ እየሰጡ እንደሆነ ተሰምቷል። በተያያዘ ዜና በትግራይ ለሚስተዋለው ሰብአዊ ቀውስ እና የእርዳታ ቁሳቁሶች እጥረት ዋነኛ ተጠያቂው በሰሜን ኢትዮጵያ መንግስት የሚፋለመው ህወሓት መሆኑን የኢትዮጵያ መንግስት አስታውቋል። የተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ቢሮ ኦቻ በሳምንቱ መጨረሻ ባወጣው ሳምንታዊ ሪፖርት በጦርነቱ ለተጎዳው የትግራይ ህዝብ የሚሰጠው የአስቸኳይ ጊዜ እርዳታ እየተሟጠጠ መሆኑን አስታውቋል። መንግስት የእርዳታ ቁሳቁሶች ወደ ትግራይ እንዲገቡ ከረጂ ተቋማት ጋር ብርቱ ጥረቶችን እያደረገ ቢሆንም ህወሓት ግጭት በማስነሳት የእርዳታ ማስተላለፊያ መንገዶችን እንደሚዘጋ ገልጸዋል። ዲያስፖራውን ሊያጭበረብሩ የነበሩ ተጠርጣሪዎች በቁጥጥር ስር ዋሉ።
የዲያስፖራ አባላት በጦርነቱ ለተጎዱ ወገኖች ያሰባሰቡትን ገንዘብ ወደ ግለሰብ አካውንት እንዲገባ ያደረጉት ተጠርጣሪዎች በቁጥጥር ስር ውለዋል። በአሜሪካና በጀርመን ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ሀገራዊ ጥሪውን መሰረት አድርገው ወደ ሀገር ቤት በመምጣት በጦርነቱ ለተጎዱና ለተፈናቀሉ ወገኖች ይውል ዘንድ ከራሳቸው፣ ከጓደኞቻቸውና ከቤተሰቦቻቸው ያሰባሰቡትን የተለያዩ ሀገራት ገንዘቦችን በማጭበርበር በግለሰብ አካውንት ውስጥ በማስገባት የተጠረጠሩ የኢትዮጵያ ንግድ ባንክ ሰራተኞች በቁጥጥር ስር ውለው ምርመራ በኢትዮጵያ ፌዴራል ፖሊስ የወንጀል ምርመራ ቢሮ እየተካሄደ ይገኛል። የዲያስፖራ አባላቱ ያሰባሰቡትን ገንዘብ ጥር 12 ቀን 2014 ዓ.ም አዲስ አበባ ከተማ ቂርቆስ ክፍለ ከተማ ወረዳ 7 በተለምዶ ለገሃር ተብሎ በሚጠራው ስፍራ በሚገኘው የኢትዮጵያ ንግድ ባንክ የዳያስፖራ ቅርንጫፍ ገቢ ለማድረግ ሲሞክሩ የባንኩ ሰራተኞች በተባለው አካውንት ያስገቡ በማስመሰል ወደ ሌላ ግለሰብ አካውንት ገቢ ካደረጉ በኋላ ደረሰኝ ለዲያስፖራ አባላቱ ሰጥተዋል። በዚህ መሰረት የዲያስፖራ አባላቱ ገንዘቡ ገቢ የተደረገው ወደ ግለሰብ አካውንት መሆኑን በማረጋገጣቸው ለፖሊስ ጥቆማ በመስጠት ተጠርጣሪዎቹ በቁጥጥር ስር እንዲውሉ ማድረጋቸውንና ፖሊስም በተጠርጣሪዎቹ ላይ ምርመራውን አጠናክሮ መቀጠሉን የወንጀል ምርመራ ቢሮው ገልጿል። በተያያዘም በሌሎች ባንኮች በተመሳሳይ እየተፈጸመ ያሉ ወንጀሎችን እያጣራ እንደሚገኝም አስታውቋል። የተሰበሰበውን ገንዘብ በማጭበርበር ለራሳቸው ጥቅም ሊያውሉ ሲሞክሩ የተደረሰባቸውን ተጠርጣሪዎች መያዝ የተቻለው የዲያስፖራ አባላቱ ለፖሊስ በሰጡት ጥቆማ መሆኑን የኢትዮጵያ ፌዴራል ፖሊስ ላቅ ያለ ምስጋና አቅርቧል። በቀጣይም እንደነዚህ አይነት ተመሳሳይ ወንጀል ድርጊቶችን አስቀድሞ ለመከላከል እንዲቻል ህብረተሰቡ ጥቆማ በመስጠት የተለመደውን ድጋፍና ትብብር እንዲያደርግ የኢትዮጵያ ፌዴራል ፖሊስ ጥሪ አቅርቧል። ከጥምቀት በዓል ጋር በተያያዘ ለተከሰቱ ሁከቶች ምክንያት በሆኑ ሰዎች ላይ መንግስት እርምጃ መውሰድ መጀመሩን አስታውቋል። ከእስር ጋር በተያያዘም ዜና ጋዜጠኛውም አብሮ ታስሯል። ሰሜን ሸዋ ኦሮሚያ ክልል አሌልቱ ውስጥ የኢትዮጵያ ሰንደቅ ዓላማ በሆነው አረንጓዴ፣ ቢጫ፣ ቀይ ቀለማት ያጌጠ ልብስ ለጥምቀት ዕለት ለብሰው የነበሩ የአሌልቱ ከተማ የኦርቶዶክስ እምነት ተከታዮች በኦሮሚያ ፖሊሶች መታሰራቸው ተነግሯል። ታሳሪዎቹ በብሔር ኦሮሞና አማራ ሲሆኑ ሃይማኖታቸው ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ተከታይ ናቸው። ትውልዳቸውም እዛው አሌልቱ ከተማ መሆኑም ተነግሯል። የኦሮሚያ ፖሊስ እስካሁን ወደ 35 የሚደርሱ ወጣቶችን ያሰረ ሲሆን ከነዚህ ታሳሪዎች ውስጥም የባላገሩ ቲቪ ጋዜጠኛ የሆነው ጋዜጠኛ አስናቀ ማርሸት እንደሚገኝበትም የመረጃ ምንጮቹ ተናግረዋል። በዱባይ፣ በኳታር፣ በኬንያ፣ በግብጽ፣ በሊባኖስ፣ በኢራቅ፣ በደቡብ ሱዳን፣ በዩጋንዳ፣ በጅቡቲ፣ በደቡብ አፍሪካ በዓለ ጥምቀት በሰላም ተከብሮ ፍጻሜውን ያገኘ ሲሆን በአንዳንድ የኦሮሚያ ከተሞች ግን የጥምቀት በዓል በእስርና እንግልት ተከብሮ አልፏል። የህብረት ባንክ ሰራተኛዋ ወይዘሪት ሰብለ ንጉሴ ሳኒታይዘር ተርከፍክፎባት በእሳት በመቃጠሏ ሕይወቷ አልፏል። ፍቅረኛዋ በወንጀሉ በመጠርጠሩ በሕግ ጥላ ስር ይገኛል። ፊደል ፖስት በደረሰው መረጃ በ30ዎቹ ዕድሜ አጋማሽ ላይ የምትገኘው የአዲስ አበባ ነዋሪ ወይዘሪት ሰብለ ንጉሴ ሰሜን ማዘጋጃ በሚገኘው የፍቅረኛዋ ቤት መኖር ከጀመረች ከጥቂት ሳምንታት በኋላ ታህሳስ 30 ቀን 2014 ዓ.ም በሳኒታይዘር በተፈጸመባት ቃጠሎ እንዲሁም የስለት ውጊያ ተጎድታ በኮሪያ ሆስፒታል በሕክምና ስትረዳ ቆይታ ጥር 8 2014 ዓ.ም ሕይወቷ አልፏል። በህብረት ባንክ በአስተዳደር የስራ ክፍል ኃላፊ የነበረችው ወይዘሪት ሰብለ የጸጉር ቤት ሰራተኛ የነበረው ፍቅረኛዋ አቶ ዳግማዊ አርጋው ወንጀሉን ፈጽሟል ተብሎ ተጠርጥሮ ጥር 10 2014 ዓ.ም አራዳ ፍርድ ቤት የቀረበ ሲሆን የ14 ቀነ ጊዜ ቀጠሮም ተሰጥቶታል። በመጨረሻም ኢትዮጵያ 25 ሱዳናውያንን እስረኞች መልቀቋ ተገለጸ። የኢትዮጵያ መንግስት እስረኞቹን መልቀቁ የተገለጸው የሱዳኑ ጄኔራል ሐምዳን ዳጋሎ የኢትዮጵያ ጉብኝት ተከትሎ ነው። የሱዳን ሉዓላዊ የሽግግር ምክር ቤት ምክትል ፕሬዝዳንት ጄኔራል መሐመድ ሐምዳን ዳጋሎ በኢትዮጵያ የነበራቸውን የ2 ቀናት የስራ ጉብኝት አጠናቀው ወደ ካርቱም ተመልሰዋል። ኢትዮጵያ 25 ሱዳናውያን እስረኞችን መፍታቷን የሱዳን ፈጥኖ ደራሽ ኃይል ባወጣው መግለጫ አስታውቋል። ሱዳናውያን እስረኞቹ የተፈቱት ጄኔራል መሐመድ ሐምዳን ዳጋሎ ኢትዮጵያ መጎብኘታቸውን ተከትሎ መሆኑም ተገልጿል። እስረኞቹ የተፈቱት ሁለቱ ሀገራት የጋራ ድንበር ጉባኤ ከአንድ ወር በፊት በብሉ ናይልና በቤንሻንጉል ጉሙዝ ክልሎች መካከል የሰላምና የደህንነት ጉባኤ ካደረጉ በኋላ በተስማሙት መሰረት ነው። ዛሬ የተፈቱት ሱዳናውያን በቤንሻንጉል ጉሙዝ ክልል ዋና ከተማ አሶሳ ማረሚያ ቤት ታስረው የነበሩ እንደሆነም ተገልጿል። ጀነራል ዳጎሎ በአዲስ አበባ ቆይታቸው ከጠቅላይ ሚኒስትር አብይ አህመድና ሌሎች ከፍተኛ ባለስልጣናት ጋር በኢትዮ ሱዳን የጋራ ጉዳዮች ዙሪያ ተወያይተዋል። የጀነራል ዳጎሎ ጉብኝት የኢትዮጵያና ሱዳን ወዳጅነት ወደ መቃቃር ከገባ በኋላ አዲስ አበባን የጎበኙ ከፍተኛው ባለስልጣን ናቸው። የሰዓቱ ታማኝ ዜናዎች እነዚህን ይመስላሉ። በሌሎች መረጃዎች እስክንመለስ መልካም ቆይታ።